ሞገስ የያዘባትን ቪዲዮ ለቅድስት የላከባት መስሏት አበደች ማህሌት ተብዬዋ። ቅድስትን በጥፊ መታቻ። ፖሊስ ቤት ሄደሽ ምን ያልሽ፣ ምንድን ነው ያልሽው? ያልሽውን የማላቅ መስሎሻል እንዴ ብላ በጥፊ መታ አስቀየመቻት። ምሳሌን ለመግደል ወይዘሮ ማህሌት ከጓደኛዋ ጋር እያሴረች ነው። በመርዝ መግደል እንዳለባት፣ በቅርቡ በቶሎ ማስወገድ እንዳለባት እየተመካከረች ነበር። ብሩክ በቃ ይቺ ሴትዮ ምን እየሆነች ነው? ስለ ፖሊስ ይወራ አልወድም እያለች አፏ የሚንተባተበው ስለሰራው ወንጀል እንደዚህ የሚያረጋት ምንድን ነው? ዛሬማ ልክ አይደለችም እያለ ሁኔታዎቹ ግራ አጋብተውታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በአለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ አበረታቱኝ። የደወሏ ምልክት ተጭናችሁ day to day የምለቀውን ቪዲዮ ተከታተሉ። የምሳሌን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የምሳሌ ድራማ ሲጀምር በቃ ፖሊስ እንኳን ደስ አለህ፣ በቃ እንኳን ደስ አለህ በሉኝ ኑ እቀፉኝ እያለ ብሩክ ደስ ብሎት፣ የወንጀለኛው የተባበረው ስልኩን የወሰደው ሰውዬ ስለተያዘ ደስ ብሎት ኑ እቀፉኝ እያለ ቅድስት ደስ ብሏት ተዳቀፈችው። ቅድስትና ብሩኬ ስለተቃቀፉ ማህሌት ማየቷ ምንድን ነው እንደዚህ የሚያስለጣጥፋችሁ ብላ ግራ ገብቷት እየጠየቀች እያለ ብሩክ እንኳን ደስ አለህ በይኝ፣ ዛሬ እኮ የልጅ አጋት ተያዘ፣ ፖሊሶች ያዙት ብሎ ሲነግራት faint በላች። እሷ ነገሯ የማያልቀው ነገሩን ለመለባበስ ብላ በቃ እሱማ ከተያዘ አበቃልኝ ብላ faint ለመብላት እየሞከረች ምን ሆነሻል አንቺ ሴትዮ ጤነኛ አይደለሽም እንዴ? ምንድን ነው እንደዚህ የሚያደርግሽ? የወንድሜ አጋች ተያዘ እኮ ነው ያልኩሽ። ምን የመጣ መስሎሽ ነው እንደዚህ ስምን ምን ያልሽው አላት። እሱም ታውቃለህ ፖሊስ እሷም ታውቃለህ ፖሊስ እንደማልወድ ጠንቅቀህ ታውቃለህ። በቃ ፖሊሶች ነገ እኛን የሚወስዱንና እኛን ለጥያቄ የሚፈልጉን ከሆነ እንዴት ብዬ ነው ከፖሊሶች ጋር ቁጭ ብዬ ማውራት የምችለው? እኔ እፈራለሁ እያለች እየተንተባተበች መናገር ጀመረች። ግን እኮ ፖሊስ የሚፈራው ወንጀለኛ ብቻ ነው ብላ ቅድስት ስትነግራት፣ አንቺ ደግሞ ጤነኛ አይደለሽም፣ ውጭልኝ፣ ወግጅልኝ ከፊቴ፣ አንቺ ነሽ እኔ የምወደውና የማልወደው የምትነግሪ ብላ ምንጭቅጭቅ አድርጋ ቅድስትን አባረረቻት። ብሩክም እንደዛ አይደረግም፣ ቅድስት እውነቷን ነው፣ ወንጀለኛ ብቻ ነው ፖሊስ የሚፈራው። ቆይ አንቺ ወንጀለኛ አይደለሽ፣ ምንድን ነው እንደዚህ የሚያስፈራሽ? እተኙበት ብሩክን ቀስቅሳ በቃ ብሩክ እስኪ ተነስ፣ እኔ እንቅልፍ መውሰድ አልቻለኝም፣ በቃ እንቅልፍ እምቢ ብሎኛል፣ ተነስ እስኪ የፖሊሶችን ነገር ተው በላቸው፣ በቃ እስረኛውንም እዛው ራሳቸው ይጠይቁት፣ እኔ መሄድ አልፈልግም፣ እኛ እንዳንሄድ እኛ እንድንቀር ፖሊሶቹን ንገራቸው ብላ በደረቀው ሌሊት ከእንቅልፉ ቀስቅሳ ከፖሊሶች ጥያቄ ለማምለጥ ፖሊሶቹን ዝም እንዲያደርግ ጠየቀችው ብሩክን። እሺ በቃ እኔ ለማንኛውም ቅድስትን ይዣት እሄዳለሁኝ፣ ምሳሌን ትጠብቂያታለሽ፣ እሺ በቃ አንቺ አትሄጂም ብሏታል። እፎይ ብላ ዝም ብላ ተኛች። አይነጋ የለም ነጋ። ቅድስት ከእስር ቤት ደርሳ የተጠየቀችውን ጥያቄ መልሳ መጣች። ወይዘሮ ማህሌት ከጓደኛዋ ወይም ከአብሮ አደግ ጓደኛዋ ጋር ሆና እንዴት እንደሆነ ሰራተኛዋ ከዚህ ከቤት ካልወጣች፣ ይቺ ምሳሌ የምትባለው ልጅ እስከ መጨረሻው ካልተወገደች እንዴት ብዬ ነው ህይወት መቀጠል የምችለው? መቼ ነው እኔ ደህነኛ ህይወት መኖር የምችለው? ወይ ገንዘቤን ወይ ከትዳር ያልሆንኩኝ ይቺ ምሳሌ የምትባለውን በየትኛውም መንገድ ማስወገድ አለብን ብላ ለጓደኛ ወይም ለአብሮ አደጓ ስታዋያት አብሮ አደጓ እሳት የለበሰች ምንም አይነት ርህራሄ የሌላት ምሳሌ መጥፋት አለባት፣ መታከምም የለባትም፣ በቃ በሆነ ነገር ማስወገድ እስከ መጨረሻው ማስወገድ አለብን፣ የሆነ ዘዴ መዘየድ አለብን ብላ እያበረታታቻት ነበር። ቅድስት ከእስር ቤት መታ የታለች ምሳሌ የታለች የት ዳ ነው ብላ ስትጠይቅ እንዴት ዋላችሁ አይቀርምም፣ ነይ እስቲ እዚህ ቁጭ በይ፣ ፖሊሶች ምን ብለው ጠይቁሽ፣ ምን ብለሽ መለሽ ብላ እያጣደፈች ማህሌት ጠየቀቻት። ቅድስትም የተፈጠረውን ነገርና ፖሊሶች ስለ እስረኛው ስለ ወንጀለኛው የጠየቋትን ነገር እቤት እየተፈጠረ ያለውን ነገር ምንም ሳላስቀር ነግሬያቸዋለሁ ስትላት፣ አንቺ በቃ ምሳሌን እንደምጠላት ምሳሌን እንደማልወዳት አርገሽ ነገርሻቸው አይደል? አንቺን ለማያውቅሽ ታጠኒ። ቅድስትም እኔ እንደዚህ ብዬ አልተናገርኩም፣ ስለ ቤቱ ስለማውቀው ነገር አንዳንድ ነገር አስፈላጊ ነበር፣ እሱን ነው የተናገርኩት ብላ ስትነግራት መልስ አትመልሽልኝ ብላ በጥፊ መታቻት። ቅድስትም ተሸማቃ በቃ ሆድ ብሷት ወደ kitchen ሂዳ ማልቀስ ስትጀምር ምሳሌ መታ የተፈጠረው ነገር ምንድን ነው? እናቴ ናት አደል እንደዚህ ያደረገችሽ? እንደዚህ እንድትሆን ያደረገችሽ እናቴ ናት አደል? ቆይ ላባዬ ይምጣና ሁሉን ነገር እነግረዋለሁኝ።
ማህሌትና ጓደኛ ወይም አብሮ አደጓ በትምህርት ቤቱ ትምህርት ቤት አድርሰዋት ምሳሌን ሲመለሱ እሷን ማጥፋት እንዳለባቸው፣ እንዴት ማጥፋት እንዳለባቸው እየተመካከሩ ነበር። መድኃኒት ቀመመን ቢሆንም ከዚህ ምድር ማስወገድ አለብን በምግብ መልኩ። እንደውም ለቅድስት ምግብ ስታበላት ቅድስት ያገደለቻትና ቅድስት የሆነ ነገር እንዳረገቻት እንደሚመስል ምግብ ስለምሰራ ምግቡ ላይ የሆነ ነገር አድርገን መስጠት አለብን ተብለው ተመካክረዋል። የማህሌት ጓደኛ ወይም አብሮ አደጓ በቃ ይዞሽ ሁሉን ነገር እናሳካዋለን በርታ በይ እያለ እንጉድ ሰው ለማጥፋትና ለመግደል አይዞሽ እያለቻት ነው። ሞገስ ተብዬው በቃ ሴካዬ ልቡ እንደ ቅቤ የሚቀልጠው አሁን ደግሞ በገዛ ጓደኛዋ ወይም በእህቷ መጥቷል። ለምን ሀይቅ ሄደን አንዝናናም? ለምን ሆነ ቦታ ይዤሽ አልሄድም ብሎ ሆነ ሬስቶራንት ውስጥ እየተወያዩ ነው። እህቷን እንደሚፈልጋት እህቷም ጋር አብረው የፈለጉትን ነገር እንዳረጉ፣ ሚስጥር የሚባል ነገር በውስጣችን በመካከላችን የለም፣ እሷ ላይ ያደረግከውን ነገር በሙሉ ነግራኛለች፣ እኔም ጋር ሌላ ነገር ልጀምር ነው ማለት ነው እያለች እንዳወቀችበትና ከእህቷ ከቅድስት ከማህሌት ጋር የሆነ ነገር እንዳላቸው ነግረዋለች። እሱ ምንም ሳያፍር አዎ ጀምሬያለሁ፣ ነገረችሽ እንዴ? በቃ በመካከላችሁ ሚስጥር የሚባል ነገር አይታገድም ማለት ነው ብሎ ምግባቸውን መብላት ጀመረ። ብሩክ ከእስር ቤት ያለውን ነገር አጣርቶ ወደ ቤት ሲመጣ ማህሌትን አግኝቷታል። የተፈጠረውን ነገርም ነግሯታል። በቃ በፖሊሱ የተያዘው ሞባይሉን ሲሰርቅና ሲወስድ የተገኘው ሰው ነው፣ አጋቹ ሰው ያልተያዘም ሲላት እሰይ ተመስገን ብላለች። ምክንያቱም አጋቹ ካልተያዘ ጉዳይ አይዘከዘክም፣ ሁለመና አይጋለጥም ብላ ስላሰበች ተመስገን ብላ ስትናገር ብሩክ ግራ ገብቶታል። አንቺ ሴትዮ ጤነኛ አይደለሽም እንዴ? ምንድን ነው ተመስገን የምትዩ? የልጅ አጋች አልተያዘም እኮ ነው የምልሽ። ለነገሩ ሞባይሉ ላይ አሻራው ተገኝቷል፣ በዛ በቅርቡ ይይዙታል ብሎ ሲነግራት እየተንተባተበች አዎ በቅርቡ ይይዙታል፣ ዝም ብለህ ተረጋጋ ይዞ እያለች ብሩክ የምትሆነው ነገር የምታወራው ነገር አክቷ ሁለመናው አልዋጥለት ስላለው አንቺ ሰው ጤነኛ አይደለሽም ዛሬ፣ ለማንኛውም ትትረጋጊ ቁጭ ብለን እናወራለን ብሎ ጥሏት ሄዷል። ቅድስቴ ምግብ እየሰራች እያለ መታ ከ kitchen ማህሌት ተብዬዋ ምግቡን አሽትታ ቀመስ አድርጋ ጨው ባይበዛበትም ባይበላሽም እንኳ እሷን ለማጥላላት እና እሷን ለማስቀየም ምግቡን እንዲጫው ታበዥበታለች። ልገሊ ነው እንዲህ ብላ አናቷ ላይ ጨፍራባታለች። ስነ ስርዓት ያዥ አንቺ ልጅ፣ ስናገርሽና ዝም ስልሽ መቼ ነው ከቤቴ ውልቅ የምትዩ? መቼ ነው ከላይ ላይ የምትወርጂው? ብላ ስትጠይቃት ብሩክን ስታዩ እንደዛ አይነት መጥፎ ስራ ስትሰሪ ሁለ ነገሩን ጠንቅቄ ያውቃለሁኝ፣ ለማንኛውም ዝም ብትይ ይሻልሻል ብላ አስጠንቅቃታለች። ቅድስትም እንዲህ በቀላሉ ዝም አላለቻትም። በቀደም ከዛ ከሞገስ ተብዬው ጋር ሲያወሩ የነበረውን ስለ ብሩክ ያወራቸውን ቪዲዮ ስለቀረጸቻት ስሚ፣ ስነ ስርዓት ይዘሽ እኔም ስራዬን ብሰራበት ብታይኝ ይሻልሻል። በቀደም እንትን ያልኩሽ ቪዲዮ ከሞባይሌ ላይ እንዳላትርሽ ስትላት ሞገስ የቀረጻት ቪዲዮ ስላለ ላንቺም ላከልሽ ማለት ነው ይህም ማይረባ ብላ ጥላ ከ kitchen ወጣለች። ቅድስት ለብቻዋ ቆይች፣ ሴትዮ ጤነኛ አይደለችም እንዴ? ምን ማለት ነው ደግሞ ሞገስም ቪዲዮ ይዞባታል ማለት ነው። እኔ እኮ በቀደም ስለ ብሩክ ያወሩትን ነገር ነበር ቪዲዮ ቀርጬ ያስኩት። እሷ ስለሌላ ታሪክ ነው የምታወራው። አንቺ ጉድሽ የማያልቅ ቆይማ እስቲ ተረጋግቼ የሆነ ሚስጥርማ አወጣለሁኝ እያለች እያወራች ጥላት ወጥታለች። ምሳሌ ከትምህርት ቤት አባቷ አምጥቷት ምግብ መብላት እንዳለባት፣ ማረፍ እንዳለባት እና መድኃኒቷን መውሰድ እንዳለባት እየመከራት ነው። ምሳሌ ስለ ቅድስት ስለ ብሩክ የምታወራው የምታስበውንና ምን ያክል እንደምትወደው ልትነግረው ብላ ግን ደግሞ ቅድስት መጣችባት። ብሩክም በእኔ ላይ mood እየያዛችሁ ነው አይደል? ለምንድን ነው እንደዚህ የምትሆኑት? ለማንኛውም ጥሩ ነው። በያሁን ልጄ ምሳሽን ብይና መድኃኒትሽን ከወሰድሽ በኋላ እረፍት ያስፈልግሻል፣ ማረፍ አለብሽ ብሎ ነግሯታል። ምሳሌ ካጠገባችሁ ከሄደች በኋላ ለቅድስት ስለ ሁሉም ነገር አመሰግናለሁ፣ ደሞዝሽ ሰዓትም ደርሷል፣ ነገ አስገባልሻለሁኝ። ምሳሌን ስለምትንከባከቢልኝ በቃ እኔ ምን እንደምልሽ አላቅም ብሎ ሲነግራት አራት አያስፈልግም፣ ለማንኛውም በቀደም ከሞገስና ከማህሌት ጋር እንትን በል ተጠንቀቅ ያልሺ ነገር ምንድን ነው ነገሩ? ለምን በግልጽ አትነግሪኝም ብሎ ሲጠይቃት እሷም ለመናገር ፈራች። ብቻ ሁሉም ሰው ጥሩ አይደለም፣ ሁሉም ሰው እንዳንተ የዋህ አይደለም፣ በዙሪያ ካሉ ሰዎች መጠንቀቅ አለብህ፣ አሁንም ቢሆን ተጠንቀቅ ብላ ስትነግረው እሺ ካልሽ ይሁን፣ አንቺ በጣም ጥሩና ደግ ሰው ነሽ፣ በጣም ነው የምትረጅኝ እና ደሞዝሽን አስገባልሻለሁ ሲላት አይ ችግር የለውም አሁን ችግር ላይ ስላለሁ የኔ ደሞዝ ይቆይ ትንሽ ብለዋለች።
ማህሌት ደህና እህት አለ ደህና ሰው አገኘሁ ብላ record እያደረገ በሞገስና በእሷ መካከል ያለውን ነግራታለች። በቃ ምልም ያለ በጣም አስፈሪ የሆነ በተለይ ደግሞ ብሩክ ካገኘና ያን ቪዲዮ ካየ እንደሚገለኝ ነው። እንዴት እንደዛ አድርጎ አሳልፎ ለቅድስት ቪዲዮውን ይሰጥብኛል? ሞገስ የሚባለውን ሰውዬ አሁን ሬስቶራንት ተቀጥሬዋለሁ፣ መሄዴ ነው። ላገኘው እፈልጋለሁ። ምናልባት ካልተገናኘን እሱን የሆነ ነገር ማድረግ አለብኝ። እንዴት እንደዚህ ያደርገኛል? ያዋርደኛል። እና ራስሽን ጠብቂ ብላ record አድርጋለች። ለብሩክም ደውላ ሰላም ካለች በኋላ ምንም ነገር ብትሆን በመካከላችን በአንተና በእኔ መካከል ትዳርህን የሚበትንህን ሰው እንዳሰማ፣ በተለይ ቅድስት የምታሳየህን ቪዲዮ እንዳታምናት ብላ ስትነግረው ይች ሴትዮ ጤነኛ አይደለችም እንዴ? ደግሞ ቅድስት ምንድን ነው የምታሳየኝ? ምን ሆነሻል? አንቺ ሰው አብደሻል እንዴ? እያለ ሲያዋራት እላዩ ላይ ስልኩን ዘግታ አዎ አብጃለሁ፣ እናንተ ልታሳብዱኝ ነው እያለች ወደነ ሞገስ መገስገስ ጀምራለች። እና ሞገስ ጋር ስትገሰግስ አጅሪት እንግዲህ ጓደኛዋ ወይም አብሮ አደጋ ስሟን ስለማላውቀው ነው ይቅርታ፣ እሷ ጋር ሆነው እየተናዘዙ እየተሟዘዙ ነው የሚባለው። እንደዛ እየሆኑ አጠጋ አገኘቻቸው። በቃ ምን ዋጋ አለው? አሁን ምን ልታረግ ነው? አሁን አብሮ አደግ ጓደኛዬ ናት እህቴን አካለቻት። በቃ ሚስጥሯ ምንም ነገር ሳታስቀር የምታወራት አስባችሁታል? እንደዛ አይነት ሰው ጋር እኩል አንድ ላይ ሆና እንደዚህ መሰሪ ሆና ከእሷ ጋር በስተጀርባ መጥፎ ነገር ስትሰራ እንግዲህ ወይዘሮ ሜላት ማህሌት ምን ልታረግ ነው? ሁለቱንም ምን ልታረጋቸው ነው? እስኪ እንግዲህ ሚስጥር የማታወራት ሚስጥር የለም። ስለምሳሌ ማድረግ የሚገባቸውን በተለይ የገፋፋቻት መርዝ እናድርግባት፣ እንግደላት እያለች ምክር የምትሰጣት እንግዲህ ጓደኛዋ ወይም አብሮ አደጓ ነበር። ስሟን ጻፉልኝ by the way በ comment ላይ አነባለሁ comment ኣችሁን። ያቺ ምላጭ የሆነች ማለት ነው። ስሟን ጻፉልኝ እሺ። እና ውድ ቤተሰቦችዬ እንግዲህ ምን ልታረጋቸው ነው? ሬስቶራንት ብሎ ሶስቱን ፍጥጥ እንዳሉ ነው ፊልሙ ያበቃው። ወይ ብሩክ ቅድስትና ብሩክ ቢጋቡ ደስ ይላል። ግን ደግሞ ፊልሙን ከመጀመሪያው ስላላየሁት ቅድስት ብሩክን ትወደዋለች መሰላ? እስቲ ንገሩኝ። ለማንኛውም ያዝልቅላቸው። መጨረሻ ግን ያው ውጣ ውረድ ቢያጋጥማቸውም እውነት መጋለጡ ስለማይቀር ያው እንግዲህ ይጋባሉ የሚል ተስፋ አለኝ። እናንተስ ምን ትላላችሁ? እና ደግሞ ያው ምሳሌ መድኃኒቷን እንዳትወስድና እሷን መግደል እንዳለባት እየተመካከሩ ነበር። የሚሳካላቸው ይመስላችኋል? እስኪ comment ኣችሁን አሳውቁኝ። እኔ በበኩሌ ያው ጉዳት ቢያደርሱባት እንጂ ያን ያክል እንደዚህ እስከ መጨረሻው የሚያጠፏት አይመስለኝም። ምክንያቱም እሷ ናት actor። እሷ actor ከሌለች ደግሞ ዲራማው ስለሚደብር አይገሏትም፣ ጉዳት ነው የሚያደርሱባት። እና ብሩክም ካወቀ በእርግጠኝነት እንዳለውም ወይዘሮ ማህሌትን ጉሮሮዋን አንቆ እዛው ይደፋት ይሆናል። እና ውድ ቤተሰቦች ይህን ይመስላል የዛሬው ድራማ። ስለነበረ ቆይታ አመሰግናለሁ። እንደተለመደው ለቤት አዲስ የሆናችሁ ቪዲዮውን ብቻ አይታችሁ ጸጥ አትበሉ። Like፣ share፣ subscribe የደወሏን ምልክት በመጫን day to day የምለቀውን ቪዲዮ ተከታተሉ እያልኩኝ والسلام عليكم ورحمة الله وبركاته። Bye bye፣ ቻው።